ግን ማየት ትፈልጊያለሽ?
ምን አልሽኝ?
ወላጅ እናትሽን አሁን ማየት ትፈልጊያለሽ?
መቼም የማይለወጥ ፍቅር ምን ማለት ይመስልሻል?
የማይለወጥ ፍቅር ነው ያልሽው? እኔ እንጃ።
ወላጆች ልጆቻቸውን ያለምንም ቅድመ ሁኔታ ይወዷቸዋል ይባላል፣ ግን በተቃራኒው ነው። እርግጠኛ ነኝ ልጆች ናቸው ወላጆቻቸውን አስበልጠው የሚወዱት። ቢደበደቡም ቢሰቃዩም በጣም ይወዷቸዋል። እነሱን ደስተኛ ለማድረግ ሲሉ ምንም ነገር ተደርገው ቢያድጉ እንኳን ይቀበሏቸዋል። በምንም ሁኔታ ውስጥ ቢተዋቸው እንኳን እነሱን መውደድ አያቆሙም። ለዛም ነው ማንኛውም ወላጅ ቢሆን ልጆቻቸውን ጥለው መሄድ የለባቸውም። የኔን ፍቅር መውደዴን፣ ክብሬን የናቀን ሰው ለዛ ነው ደግሜ ማግኘትም አልፈልገው። በፍጹም ማግኘት አልፈልግም።
ትክክል ነሽ።
እማዬ፣
ውዴ እንዴት ነሽ? አሁን ደህና ሆንሽ?
ደህና ነኝ። እዚህ ስለመጣው ተናደሻል እማዬ? ይቅርታ አድርጊልኝ።
በጭራሽ። እንደውም እኔ ልደርስልሽ ስላልቻልኩኝ ይቅርታ አድርጊልኝ። እዚህ በመምጣትሽ ትክክለኛውን ነገር ነው ያደረግሽው።
በዓለም ላይ ምርጥ እናት ነሽ እማዬ።
በይ አሁን ልብስሽን ልበሽና እንውጣ። ከዚህ በላይ ማስቸገር የለብንም።
ወደ ስራ ልትሄጂ ነው?
አዎ፣ ነይ ልበሽ።
እዚህ ከቆየን አክስታችንን ማገዝ እንችላለን። እሷ እኮ ብቻዋን ናት እማዬ።
ውዴ ጥሩ ሴት ናት፣ ግን ደግሞ አናውቃትም። ከዚህ በላይ ማስቸገር የለብንም። ግን ሌላ ጊዜ እንድትጠይቂያት ይዤሽ እመጣለሁ። ተስማማን?
ተስማምተናል። ስሚኝ እማዬ፣ ከመሄዳችን በፊት ቅር የማይልሽ ከሆነ አንድ ነገር ልጠይቅሽ።
ጠይቂኝ።
ምን መሰለሽ፣ የአክስቴ የምትሰራውን ሾርባ መጥቼ መጠጣት እችላለሁ? ብታይ በጣም ነው የራበኝ።
አሙቄልሻለሁ። እንዴት አደርሽ?
እንዴት አደርሽ?
ላንቺም አሁን አመጣልሻለሁ። ነይ፣ ይኸው ልጄ።
በጣም አስቸገርንሽ፣ ግን እናመሰግናለን።
ምንም አይደል።
ኡፍ የኔ ልጅ ኡፍ ኡፍ።
ምናልባት ላንቺም አልነገረችሽም ይሆናል እንግዲህ።
የት ነው ያረፍሽው? ማለቴ ሆቴል ነው?
የጓደኛዬ ቤት ውስጥ ነኝ። ከዚህ በጣም ቅርብ ቦታ ነው። አንድ ፌርማታ ብቻ ነው የሚርቀው። ያው አንድ ቀን ለመምጣት ከፈለግሽ ብዬ አድራሻውን ጽፌልሻለሁ። ጠብቅሻለሁ።
ወደ ቢሮ ከመሄዴ በፊት የሆነ ቦታ ደረስ ማለት አለብኝ። እባክህ እዚህ ጋር ወደ ቀኝ ልትዞር ትችላለህ?
እሺ እመቤት።
በድጋሚ ለሁሉም ነገር አመሰግናለሁ። ስምሽን አላውቀውም፣ ይቅርታ አድርጊልኝ።
እኔ ጎኑል እባላለሁ።
ጎኑል። በድጋሚ አመሰግናለሁ ወይዘሮ ጎኑል።
አይ ወይ ቆይ ትንሽ ስጦታ ገዝቼላት ነበር።
እንዴ ለምን ተቸገርሽ?
ኧረ አይገባም። ይቅርታ፣ ያላት ጫማ ትንሽ ይይዛታል ብዬ ስላሰብኩ ነው።
ለዛ ነው ሁሉም ጫማሽ የምታወልቂው? ወይ እንዴት ነው ታዲያ ያልገባኝ።
ያለ ነው ሁሉን ነገር ልትረጃ አትችይም። እና ደግሞ ልጆች ቶሎ ነው የሚያድጉት።
ነይ ወደዚህ።
ይመቻል።
በጣም።
በድጋሚ እናመሰግናለን። አንቺም አመሰግናለሁ በይ።
አመሰግናለሁ ብቸኛዋ አክስቴ።
ቱርናዬ፣ አሁን ስሟን አውቀነዋል አይደል እንዴ?
ግን እኔ ብቸኛዋ አክስቴ ማለት ያስደስተኛል።
አይ እኔም ደስ ይለኛል። እስቲ ድገሚልኝ።
ብቸኛዋ አክስቴ።
የኔ ጣፋጭ።
በድጋሚ አመሰግናለሁ።
አይገባም። ተይው ተይው፣ እነዚህን እኔ ያነሳቸዋለሁ።
አመሰግናለሁ። ተይ ወደ አስፋልት አትሂጂ።
መስመሬን ማለፍ አልፈልግም፣ ግን እንደኔ የእናትሽ ቤት መሄድ አለብሽ ባይ ነኝ።
ትንሿ ድመት።
ሆቴል ውስጥ ሁሌ ልትኖሪ አትችይም። ወጪው ከባድ ነው።
አቁም፣ ቁም። ዘይነብ የት አለች?
ሄዳለች።
እንዴት እንደዚህ ታደርግኛለሽ? እሷን የማየት መብት ያለሽ ነው እንደሚመስልሽ? እ? እንደዛ ነው? አወቀች?
አላወቀችም። እውነቴን ነው። ምንም ነገር አልነገርኳትም። አጋጣሚ ሆኖ ወደዚህ መታ ነው። ምንም የምታውቀው ነገር የለም።
ስሚኝ፣ ዘይነብ የራሷ ህይወት እንዲኖራት ብዬ ህይወቴን ሰውቻለሁ እና አሁን አንቺ መጥተሽ ሰላማችንን እንድትበጠብጭ አልፈቅድልሽም። ስለዚህ ከእሷ እንድትርቂ ትሰሚያለሽ? ከልጄ በጣም መራቅ አለብሽ።
ለዘይነብ የተወለደችበት ቀን ጥር 30 1986 እንደሆነ ልትነግሪያት ትችያለሽ? እሱም ብቻ ንገሪልኝ።
የልደት ቀኗ ለጉዲፈቻ የሰጠሻት ቀን ነው።
ሰላም ነው?
ደህና ነኝ። አንተስ እንዴት ነህ?
አሁን እዚህ ከተማ አለህ? ማለቴ ከመሄድ በፊት ላገኝ እችላለሁ?
ስመለስ ቀጥታ ወደ አየር ማረፊያ ነው የምሄደው። ምን ተፈጠረ?
ፎቶ አንሺዋን ዘይነብን ማግኘት አለብኝ። በከተማ ውስጥ አንዲት የጠፋች ልጅ አለች እና የዛች ልጅ አስተማሪ መሆኗን ሰምቻለሁ። ቃለ መጠይቅ ላደርግላት ነው።
አዎ ገባኝ። ግን አሁን እሷ አብራን የለችም። ለቀናት ስደውልላት ነበር፣ ግን ስልኬን እያነሳችልኝ አይደለም።
በፈጣሪ ስም ይሄ በጣም ግር ይላል።
ለምን?
ወንድሜ እዚህ ጋር የሆነ እንግዳ ነገር አለ። ያችን ሴት የግድ ማግኘት አለብኝ። ኢስታንቡል ውስጥ ያለው ቤቷ አድራሻ አለ?
የቤተሰቡ አድራሻ አለኝ፣ ግን እዛ ስለመኖሯ እርግጠኛ አይደለሁም። ለጉዞ ስመዘግባት አድራሻዋን ሰጥታኝ ነበር።
እሺ ወንድሜ፣ ያንን አድራሻ ልትልክልኝ ትችላለህ? ስደውልላት የኔን ስልክ አታነሳም። አስፈላጊ ከሆነ ቤተሰቦቿ ጋር ሄጄ እጠብቃታለሁ።
እሺ፣ የእናቷን አድራሻ አሁን እልክልሃለሁ።
እሺ እሺ ወንድሜ፣ አመሰግናለሁ። አመሰግናለሁ። ደህና ዋል።
ደህና ዋል።
እማዬ፣ ዥዋዥዌ መጫወት ትችላለሁ?
ዛሬ መጫወታችን ውዴ።
እባክሽ ትንሽ ብቻ።
እሺ ሂጂ ተጫወች።
ዬ ዬ ዬ።
ስለዚህ ከሆቴል እንዳትወጪ እሺ?
እሺ እማዬ፣ ምንም ሀሳብ አይግባሽ። በጣም ራበኝና ዳቦ ልገዛ ወጣሁ። ምንም ምግብ ስላልነበረ ራበኝ።
በጣም አመሹ አይደል? ክፍል ውስጥ ምንም የሚበላ የለም። ቱርና፣ ቱርና፣ ቱርና ልጄ የት ናት?
ከሆነች ሴትዮ ጋር ሄደዋል እና መልእክትም አስቀምጠዋል።
ደውላ ታመምኩ ስትለኝ ላያት ወዲያው መጣሁ። ማለፍ አልፈልግም፣ ግን እንደኔ እንደኔ የእናትሽ ቤት መሄድ አለብሽ ባይ ነኝ።
ቱርና፣ አሁን እናቴ ጋር ወስድሻለሁ።
የአንቺ እናት ጋር?
ዛሬ የአክስት ዱሩ ቤት መቆየት ትፈልጊያለሽ?
እሺ እማዬ፣ አብሬያት ትንሽ ብቻ እጫወታለሁ።
እሺ በቃ ነይ እንሂድ።
የእናትሽ ቤት ከዚህ በጣም ሩቅ ነው?
አይደለም፣ በ10-15 ደቂቃ ውስጥ እንደርሳለን። በይ ነይ።
እስካሁን አልደረስንም ወንድም።
እየደረስን ነው ወንድሜ፣ በ10 ደቂቃ ውስጥ እንደርሳለን።
መልክ አክጃይ ባህር ውስጥ ገብታ የጠፋችው ልጅ። የዚች ልጅ መጥፋት ጥያቄ አጭሯል። መልክ አክጃይ። ይሄ መሊክ ነው እንደሚለው።
አክስቴ የኔ ስም ቱርና ነው።
ወደ ሐኪም ቤት ወስጃት ነበር፣ ግን ሐኪሙ መታወቂያ ስለሌላት መድኃኒት ሊጽፍላት አልቻለም። ያላት ጫማ ትንሽ ያንሳታል ብዬ ስላሰብኩ
ለዛ ነው አስሬ ጫማሽን ውይ እንዴት ነው ያልተ መፍራት አይጠበቅብሽም። መጠንቀቅ ብቻ ነው ያለብሽ። እኔ እናትሽ ነኝ እና አንቺ ደግሞ ቱርና ነሽ። በይኔ እንግባ።
ሄሎ፣ ይኸውልህ፣ ቆይ እሺ፣ አንዴ መልሼ ልደውልልህ። እሺ፣ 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 ቶሎ ንገረኝ። እንዴት ነው ልታገኘው የቻልከው?
እህቴ፣ እማዬ፣ እህቴ ዘይነብ መጥታለች።
ሰላም።
ሰላም ልጄ፣ ቤት መጥቻለሁ በይኝ።
መጥቻለሁ እማዬ።
እንኳን ደህና መጣሽልኝ፣ እንኳን ደህና መጣሽልኝ ልጄ፣ የኔ ልጅ።
ቱርና ልጄ።
ልጄ ናት ነው ያልሽው?
ወይዘሮ ጃይዴ አንዴ፣ ወይዘሪት ዘይነብ እንኳን ደህና መጣሽ።
አይሴ አንዴ ብቻችንን ተይ። አንቺ ደግሞ ልጅቷን ወደ መናፈሻው ውሰጃት።
ነይ ቱርናይ።
ሂጂ ካክስትሽ ጋር ወደ ውጭ ውጭ። እኔ ከማዬ ጋር ላውራ።
ድመት ትወጃለሽ እንዴ? ነይ፣ እኛ ግቢ ውስጥ ቆንጆ ቆንጆ ድመቶች አሉ።
ነይ ግቢ። ይገርማል። ትልቅ ልጅ አለሽ ማለት ነው። እና እኔ ደግሞ አሁን ገና ነው የማውቀው። እኔ እናትሽ መቼም ለዚህ ነገር በቂ ማብራሪያ ትሰጭኛለሽ ብዬ አስባለሁ ዘይነብ። እሺ ስንት ዓመቷ ነው?
7።
7? 7 ዓመቷ ነው።
አገኘው? ፋይሉ አለ? እሺ፣ ትንሽ ቆይቼ ወደ ጋዜጣ ማተሚያ እመጣለሁ። እዛ እናወራለን። እሺ፣ ቻው። እንዴት አረፈድሽ?
አቤት።
ወይዘሪት ዘይነብን ማናገር ፈልጌ ነበር። አሊ አርሃን እባላለሁ ከጉንጀር ጋዜጣ ማተሚያ።
ቆይ እንዴት እንደዚህ ታደርጊያለሽ? የእውነት ምንም ላምንሽ አልችልም ዘይነብ።
ወይዘሪት ዘይነብ አሁን አትችልም። በጣም አዝናለሁ።
ኧረ እባክሽ።
ይቅርታ፣ ዘይነብ ጉኔሽን ፈልገን ነበር። ዋናው አለቃ ጋር ጠይቀን ነበር፣ ግን እዛ የለችም። ከዛ እናንተን ልንጠይቃችሁ አሰብን።
ቆይ አንቺ ማነሽ?
እኔ እህቷ ነኝ።
ቆይ ዘይነብ ጉኔሽ ነው አይደል ያልሽው?
አዎ።
ወይዘሪት ዱሩ የምትባል እህት አለቻት እንዴ? እሷ ቤት አለች?
አዎ፣ መናፈሻ ውስጥ ናት። በኋላ በር በኩል ባለው ስትገባ ታገኛታለህ።
እሺ፣ አመሰግናለሁ።
እንዴት እንደሚያምሩ ያቸው! በጣም ደስ ይላሉ አይደል? አየሻቸው? ለምን ቆምሽ? ምን ነው ፈራሻቸው እንዴ? ምንም ነገር እኮ አያደርጉሽም።
እናቴ አትመጣም?
እናትሽ በቅርቡ ወደዚህ ትመጣለች። ምንም አታስቢ። ድመቶቹ በጣም ትንንሽ ናቸው አይደል? ከጎረቤት ነው የሚመጡት። እናታቸው የለችም መሰለኝ። ምግብ እኔ ነኝ የማበላቸው። በያሻሻቸው። ይሄ ኮፍያ አላስጨነቀሽም? እኔ ኮፍያ ስለብስ ግንባሬን ያሳክከኛል። በያው።
ወይዘሪት ዱሩ።
ሰላም።
ሰላም። ባንዲራማ ውስጥ ተዋውቀን ነበር፣ ትዝ ይልሻል?
አዎ አስታውሳለሁ።
ወይዘሪት ዘይነብን ላናግራት እፈልጋለሁ እና ስልኳ ላይ ብደውልላትም አታነሳም። አንድ ነገር ልጠይቃት ፈልጌ ነበር። የወይዘሪት ዘይነብ ተማሪ የነበረችው መሌክ አክጃይ ጠፍታለች። ካስታወሽ ነግሬሽ ነበር።
አባትየው ማን ነው? የት ነው ያለው?
የድሮ ስራ ቦታዬ ጓደኛዬ ነበር።
እሺ፣ መቼ ነው ያገባሽው? አላገባውም ብቻ እንዳትይኝ ዘይነብ። ለምን ለምን?
እንግዲህ እንደምናየው የቤተሰቡ ተወዳጅ የሆነችዋ ልጅ ከማዕረጓ ወርዳለች።
እንዳልኩ ነው። አሁን መጥፎ ሰዓት ላይ ነው የመጣ። እህቴ አሁን ማውራታችን ግን መተህ እንደነበር እነግራታለሁ። እሺ፣ ትደውላለች።
እሺ፣ አመሰግናለሁ። እቺ ትንሽ ልጄ ማናት? ዘይነብ ልጅ አላት እንዴ?
አዎ አላት።
ኧረ እባክሽ ዘይነብ ልጅ እንዳላት አላውቅም ነበር። ለዛ መሰለኝ ጉዞን ያልተቀላቀለችን።
አዎ ይሆናል።
እሺ፣ አመሰግናለሁ። እህትሽ እስክትደውልልኝ እጠብቃለሁ።
እነግራታለሁ።
መልካም ቀን።
ይቅር በይኝ። እንዲህ ላሳዝንሽ ፈልጌ አይደለም።
ይበቃል። ከዚህ በላይ ማውራት አልፈልግም። ያወራነውን ነገር ራሱ በደንብ ማሰላሰል እፈልጋለሁ። አንቺ መቀበልሽ የሚገርም ነገር ነው። ጋምዜ እባክሽ ለአስዬ ክፍል እንድታዘጋጅላቸው ንገሪያት።
የቤቱ ተወዳጅ ፀሐይ የሆነችዋ ልጅ አሁን እንዳየሁት ከማዕረጓ ወርዳለች።
ቱርና፣
እማዬ።
የኔ ውድ።
ወይዘሮ ጎኑል፣ የኤሌክትሪክ ሰሪውን ቁጥር አግኝቼዋለሁ። አለቃ ረጂፕ ይባላል። በስራው በጣም ጎበዝ ሰው ነው። እንዳታስቢ፣ ቆጣሪውን ወዲያው ያስተካክለዋል።
አመሰግናለሁ።
መጥፎ ዜና ሰምተሽ ነው እንዴ?
አይ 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 አይደለም፣ የቆየ ጋዜጣ አግኝቼ እያነበብኩ ስለነበር ነው።
እና ኤሌክትሪክ ሰሪውን እንድጠራው ትፈልጊያለሽ?
ይቅርታ አድርግልኝ አቶ አሪፍ፣ እባክህ አንድ ውለታ ልጠይቅ እችላለሁ?
እንዴ ምን ችግር አለው ወይዘሮ ጎኑል?
እንትን አስቸኳይ ጉዳይ ገጥሞኝ ነው። ደረስ ብዬ እስክመለስ ሱቄን ልትጠብቅልኝ ትችላለህ?
ችግር የለውም። እንዴ አስቸኳይ ከሆነ ሂጂ።
አመሰግናለሁ፣ አመሰግናለሁ። ቆይ ቦርሳዬን ይዤ ልምጣ።
እዚህ ክፍል ውስጥ ነው የምንቆየው። በድጋሚ አንድ አልጋ ላይ አብረን እንተኛለን።
ይሄ የድሮ ክፍልሽ ነበር?
አዎ፣ ግን ትንሽ ቀየር ብሏል። ከፈለግሽ ጫማሽን ማድረግ ትችያለሽ። ቤት ውስጥ ከነ ጫማሽ መዞር ትችያለሽ።
አይ እንደዚህ ነው የሚመቸኝ።
እሺ፣ እንደፈለግሽ።
እና እናትሽ ተናዳብሻለች?
ትንሽ አዝናለች፣ ግን በቅርቡ እንደምትወድሽ እርግጠኛ ነኝ። ስለዚህ ትንሽ ጊዜ ብቻ ነው የሚያስፈልጋት። እንዲህ በቀላሉ አይሆንም፣ ግን ሁሉም ነገር ቆንጆ ይሆናል።
እማዬ፣ መናፈሻ ውስጥ የሆነ ነገር ተፈጥሮ ነበር።
ምን ተፈጠረ?
የሆነ ጋዜጠኛ ሰውዬ መናፈሻ ውስጥ መጥቶ ነበር። አክስት ድሩንም እየጠየቃት ነበር። መሌክ አክጃይ ጠፍታለች አላት። አንቺን ለማግኘት እንደሚፈልግም ነገራት።
እና አየሽ እንዴ?
አላየኝም፣ ፊቴን አዙሬ ነበር።
ጥሩ አደረግሽ።
ለምን ቆምሽ? ትላንትና ማታ አልለመድሽኝም ነበር። አሁን ተስፋ ቆረጥሽ?
በጭራሽ።
ደግሞ ግቢና በአግባቡ አውሪ። ግቢ።
ይግቡ።
እንዴት አረፈድክ መርማሪ?
ወይዘሮ ሹሌ የመሌክን ዕቃዎች ለመውሰድ ነው የመጣሽው መሰለኝ። እባክህ የመሌክ አክጃይን ንብረት አሁኑኑ አምጣላት።
እሺ፣ ታዛዥ ነኝ።
እቃዎቿ ማለቴ ስለ መሌክ አዲስ ዜና አለ እንዴ?
ምንም ዜና የለም። አሁንም እየጠበቅን ነው።
ለማንኛውም ከዚህ በኋላ በህይወት የምትገኝ አይመስለኝም። ልክ አይደለው መርማሪ? ያው በእርግጥ እናንተ ታውቃላችሁ፣ ግን እኛ የሞቷን ዜና ነው የምንጠባበቀው።
በሚያሳዝን ሁኔታ።
ስለዚህ ካልተገኘች እንዲሁ ሁሌ ዝም ብለን ልንጠብቅ ነው መርማሪ።
ባህሩ የወሰደውን ነገር መልሶ ይሰጣል። ስለዚህ ትዕግስት ይኖራችሁ።
እንደሱ መናገር ላንተ ቀላል ነው፣ ግን እኛ ካሁን አሁን መጣች እያለን ልናብድ ነው። ለምን ሞታለች የሚል ወረቀት ሰጥታችሁን እኛም ለልጃችን ሐውልት አሰርተንላት ህይወታችንን አንቀጥልም?
እሱ እንደዚህ የሚሆን ነገር አይደለም። የራሱ የሆነ የፍርድ ቤት ሂደት አለው። በቂ ማስረጃ ያስፈልጋል።
ገና የፍርድ ቤት ሂደት አለው?
አዎ በሚገባ። እንዲህ በባዶ እናንተን ማወዛገብ አንፈልግም። ስለዚህ መሞቷን የሚያረጋግጥ በቂ ማስረጃ ማግኘት አለ።
እና ስንት ቀን ነው መጠበቅ ያለብን መርማሪ?
ቀናት ከ1 እስከ 5 ዓመት ሊወስድ ይችላል።
5 ዓመት? እና ምን ልናደርግ ነው?
አካሄዱ እንደዛ ነው። ግባ፣ ለእናትየው ስጣት፣ እቃዎቿን ይኸውልሽ።
ይኸው።
ሁሌ እዚህ መመላለስ የለብሽም እመቤት። አዲስ ነገር ካለኛ እናሳውቅሻለን።
እሺ፣ እንደዛ ከሆነ መርማሪ፣ በቃ ከዚህ በላይ ጊዜን አንሻማብህ። እንሂድ። መልካም ስራ። 5 ዓመት አለ። እንዴት ነው 5 ዓመት ሙሉ የምንጠብቀው? አሁን ሰፈር ሞታለች ብለን እንንገራቸውና ሰዎቹም ዝም ይበሉ። ልጇ እንደሞተችባት እናት እንደምታስመስይ ተስፋ አደርጋለሁ።
ልጇ የሞተችባት እናት እንዴት ነው መሆን ያለባት?
እሺ በቃ እንሂድ።
ሁላችሁም ሰላም።
እንኳን ደህና መጣ ወንድሜ።
እንኳን ደህና ቆየኝ። አለሁ። አንተስ?
እንኳን ደህና መጣ።
ሰላም።
እንዴት ነህ?
ቡናን ጠረጴዛ ላይ አስቀምጬ።
እሺ፣ አመሰግናለሁ እህቴ።
እንኳን ደህና መጣ። እንዴት ነህ?
እንኳን ደህና ቆየኝ ወንድሜ። አንተስ እንዴት ነህ?
ይመስገን ደህና ነኝ። እኔ የምለው ወንድሜ፣ ወድቃ ባህር ውስጥ ገብታ ጠፋች ስለተባለችው ልጅ ምን አዲስ ነገር አለ?
አይ የለም፣ እስካሁን አልተገኘችም። የሚገርም ነው። ሁሉም አሳ አጥማጆች እስካሁን መገኘት ነበረባት ነው የሚሉት። ግን ቢሆንም እዛ ልትገኝ አትችልም።
ምን ማለት ነው? ቆይ ያገኘው አዲስ ነገር አለ እንዴ?
ያው እርግጠኛ አይደለሁም፣ ግን የሆነ ስሜት የማይሰጥ ነገር አለ። እናትየው ጭፈራ ቤት ነው የምትሰራው እና ፍቅረኛዋ ጋጥ ወጥ ባለጌ ሰው ነው።
እሺ እና ታዲያ?
እናማ እሷ ምንም አታወራም፣ እሱ ደግሞ ድንፋታም ነው። ስለዚህ ሁኔታው የተረጋገጠ አይደለም። ልጅቷ ከቤት ጠፍታ ይሁን ወይም ሞታ ይሁን ምንም ግልጽ አይደለም።
ቆይ ልጅቷ ተማሪ ነች አይደል? ስለዚህ ትምህርት ቤት ሄደ መምህሮቿን ወይም የክፍል ተማሪዎቿን ማናገር ነበረብህ።
አንድ የምታስተምራት መምህር አለች። በቅርቡ እሷን አናግራታለሁ።
እሺ በቃ አንድ ነገር ካገኘ አሳውቀኝ።
እሺ እነግርሃለሁ።
አሲዬ ኮቴን ቶሎ አምጪልኝ፣ ልወጣ ነው።
እሺ አሁኑኑ አመጣለሁ።
መገዛት ያለበት ነገር እንድትጽፊ ነግሬሽ ነበር። ጻፍሽ?
አዎ፣ ግን አልቻልኩም።
ሂጂ አስዬ ሂጂ፣ ራሴ ጽፈዋለሁ። በቃ እዚህ ቤት ውስጥ አንድ ስራ እኔ ካልገባሁበት አይሰራም ማለት ነው። ምን አለ አንዴ እንኳን ብታግዥኝ።
አሲዬ፣ እናቴ የሰራችውን የሩዝ ጣፋጭ ለምን አታመጭልኝም? በጣም አምሮኛል።
እሺ እኔ አመጣዋለሁ።
ሁሉንም ነገር እኔ እንድሰራው ነው የምትጠብቁት። ሁሉንም ነገር በአንዴ መቆጣጠር አልችልም። እሺ
አሁን ላይ አስዬን እማዬ እየተቆጣቻት ነው ያለችው። ስለዚህ ተጨናንቃለች። በእንኪ።
አመሰግናለሁ። አዎ ለምን አትጨነቅም? ከዚህ ሁሉ ዓመት በኋላ የምታደንቂያት ልጅሽ ልጅ ይዛ ስትመጣ፣ ቆይ ንገሪኝ፣ አንቺ ምንድን ነው የምታደርጊው? እውነት ለመናገር እኔ እማዬን ብሆን ኖሮ ልቤ ይሰበር ነበር።
ትንሽ አላካበድሽውም ጋምዜ?
አይ እንዴት አካብደዋለሁ? ስሚ በቃ አሁን ሁሉም ነገር መልስ አግኝተዋል። ማለቴ ለምን ለአመታት እንዳልጠየቀችን፣ ለምን ስልክ እንዳልደወለች፣ ለምን እንደማታናግረን የምትሸሸን ነገር አየሽ፣ አሁን በደንብ ስሜት ይሰጣል።
አዎ በጣም ጥሩ። አሁን እንቆቅልሹን ስለፈታሹ በቃ ርዕሱን ተው።
እኔ እንኳን ርዕሱን ባላነሳው ሌሎች በደንብ ለወራት ያወሩታል።
በቃ እየመጡ ነው ጋምዜ። ቱርናዬ ተቻኩለን ሳንጠይቅሽ ረሳ ነው። ቁርስ በልተሻል እንዴ? እርቦሻል እንዴ ቱርናዬ? እህቴ
ቁርስ በልተናል። አንቺ ትንሽ መብላት ትፈልጊያለሽ?
እማዬ ቆንጆ የሆነ የሩዝ ጣፋጭ ሰርታለች። በቃ ከሱ ሰጥሻለሁ። በይኔ በጣም ነው የምትወጂው። የእማዬ ታዋቂ ምግብ ነው።
ሃሎ
ሄሎ፣ ወይዘሪት ዘይነብ በጣም አረፈድሽ እኮ።
ሰላም አቶ ሀይር። አዎ ትንሽ አርፍጃለሁ፣ ይቅርታ አድርግልኝ።
ትላንትና አንድ፣ ዛሬ ሁለት። በመጀመሪያ ሳምንት እንዲህ ማርፈድ ልክ ነው?
አዎ በጣም ይቅርታ። ልክ ነህ፣ ግን ያረፈድኩት ልጄ ትንሽ ታማ ስለነበር ነው። ለዛ ነው። በጣም ይቅርታ።
ቲማቲም ድልሁን ብልቃጥ ውስጥ አድርጌው እና ዝንጅብልም ግዢ፣ እሱን እንዳትረሽ።
ድንችና ሽንኩርትም አልቋል። ወይዘሮ ጃይዴ እሱንም ልግዛ?
ምን ጥያቄ ያለው አስዬ ውዴ? በቃ ሁሉም ነገር ጥንቅቅ ብሎ ካላለቀ በቀር አይታይሽም እንዴ? አሁን ይሄ የሚጠየቅ ጥያቄ ነው? ቆይ
በጣም ይጣፍጣል አይደል? የፈለግሽውን ያህል መብላት ትችያለሽ።
በጣም አመሰግናለሁ። አንቺንም አመሰግንሻለሁ። እጅግ ይባርክሽ።
የተባረከ ይሁንልሽ።
ቱርናዬ ምን እያደረግሽ ነው? አንቺ ታዩ እህት አስዬ ታጥቧለች።
ልክ ነህ አቶ ሀይር። በቃ አሁን ልመጣ ነው። ቱርናዬ አሁን መሄድ አለብኝ፣ ወደ ስራ መሄድ አለብኝ። ቶሎ እመጣለሁ።
እማዬ፣ እኔም አብሬሽ መምጣት እችላለሁ? ብቸኛ አክስቴ ጋር ውሰጂኝ እና እዛ እጫወታለሁ።
ብቸኛዋ አክስትሽ ጋር።
ቆይ ስለማን ነው እያወራችሁ ያላችሁት?
ቱርና ባለፈው ፓርክ ውስጥ የሆነች ሴት ተዋውቃ ነበር እና አብራት ተጫውታ ስለነበር በጣም ወዳታለች።
እና ደግሞ ሱቅ አላት። እኔም አግዛታለሁ እና እሷ ደግሞ ብዙ ክር አላት።
ዘይነብ የት አለች? አይሆንም። አይ እንደዛ ማለት አይሆንም። እዚህ ቤተሰቦችሽ እያለን ከባዳ ሰው ጋርማ እንድትውይ አልፈልግም። ደግሞ ዛሬ እናትሽ እስከምትመጣ ድረስ ከአክስትሽ ድሩ ጋር መጫወት ትችያለሽ።
ማታ ላይ በጣም ሳይመሽ እመጣለሁ። እሺ ውዴ፣ ማታ እንገናኝ።
እንዴት ዋልክ?
አቤት።
ዘይነብ ጉኔሽን ፈልጌ ነበር። ትንሽዬ ሴት ልጅ ያላት።
ይቅርታ፣ ከትናንትና ጀምሮ አልመጡም።
እንዴት ማለት ዛሬ አልመጡም?
አዎ አልመጡም።
አሁንስ በቃ ይበቃሽ፣ አላነሳሽው። ከተቀመጥሽበት ተነሽ። በፈጣሪ ስም።
ፈላጭ ሴት አበደች።
እንዴት አረፈድሽ? እኔ ጋዜጠኛ አሊ አርሃን እባላለሁ። ከዚህ በፊት መልእክት ልኬልሽ ነበር። በአካል እንድንገናኝ እፈልጋለሁ። መልሰሽ ብትደውይልኝ ደስ ይለኛል።